ከልብ የመነጨ ጓደኝነት ሲሆን እንደገናም ደግሞ በጾምም ደግሞ እንዲህ አይነት ነገሮችን መስማት።
አዎ ተደዋውለናል፣ ተገናኝተናል።
Okay.
እኔማ ኢንሻአላህ ያው እንግዲህ አስተካከላለሁ ብዬ አስባለሁ።
እና ዱአ አድርግ ነው የምትይኝ፣ ጸሎት አድርግ ነው የምትይኝ?
ጸሎት አድርግልኝ፣ ሁሉም ጸሎት ያድርግልኝ።
ላችሁ ውድና የተከበራችሁ ቺፕስ ቲዩብ ቤተሰቦች፣ የኛ ቤተሰቦች እንደምናችሁ፣ እንዴት ናችሁ? ለጤናችሁ ለደህንነታችሁ እንዴት ናችሁ? እኔ በጣም ደህና ነኝ። እኛ በጣም ደህና ነን አለን፣ እግዚአብሔር ይመስገን። ይኸው አለን። እንዴት ነው ጾም እንዴት ይዟችኋል? በሙስሊሙም በክርስቲያኑ ጾም አሪፍ እንደሆነ ተስፋ አደርጋለሁኝ። እናንተ እንዴት ናችሁ? ጤናችሁ ሰላም ነው ወይ? ሁሉ የእናንተ የተባለ ሁሉ ሰላም ነው ወይ? ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የሀገር ልጆች በጣም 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 እንወዳችኋለን፣ እናከብራችኋለን። እንግዲህ የዛሬ ቪዲዮአችንን በአዲስ ቪዲዮ በአዲስ ሀሳብ ጀምረናል ማለት ነው። እንግዲህ ቤተሰቦቻችን ይህ አዲስ ሀሳብ ወደ ራሳችን ሀሳብ፣ ወደ ራሳችን energy፣ ወደ ራሳችን ነገር እንዳንገባ አንዳንድ የያዙን ጉዳዮች እንዳሉ ሁላችሁም በደንብ ታውቃላችሁ። እነዚህ ነገሮች fix አድርገን እነዚህ ነገሮች አስተካክለን፣ ምክንያቱም ሰው እያዘነ ሰው እየተጋጨ እኛ እየተደሰትን ብንሰራ እየሳቅን እየተጫወትን ብንሰራ ምንም ደስ የሚል ነገር ስለሌለው፣ በተለይ ደግሞ እየተጋጩ ያሉት እየተጣሉ ያሉት ጓደኞቻችን ቤተሰቦቻችን እንደመሆናቸው መጠን ቤተሰቦቻችን እንግዲህ ሰሞኑን በጣም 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 በሌላ በሌላ ቪዲዮ እየመጣ ነውና ይቅርታ አድርጉልን። በራሳችን ሀሳብ መምጣት ከብዶን አይደለም፣ በራሳችን ሀሳብ እንዳንመጣ የያዙን ጥቂት ነገሮች ስላሉ ነው። እሱ ነገር ሲስተካከል እሱ ነገር ቦታ ቦታ ሲይዝ እንግዲህ እንደምታውቁት ወደ ራሳችን ሀሳብ ወደ ራሳችን content እንመጣለን ማለት ነው። ዛሬ የምስራች በመሰለ አዲስ ቪዲዮ ነው የመጣሁት። የምስራች የመሰለ ቪዲዮ ያው ቡታጅራ አይደለሁኝም፣ በስራ ጉዳይ ወደ ስራ ቦታ ተመልሻለሁኝ። ባለፈው በቪዲዮ እንደነገርኳችሁ ኢክረምንና ነስረላን ለማግኘት ሀሳብ ነበረኝ ቡታጅራ ሄጄ፣ እንዲሁም ደግሞ ኤልሳን ለማግኘት ሀሳብ ነበረኝ። ነገር ግን ሁለቱም ሶስቱም እየተመቻቸው አይደለም። እንደ አጋጣሚ ሆኖ ነስረላ አግኝቶኝ አውርተናል ከነስረላ ጋራ። ከእሱ ጋር ያለው ነገር በጣም ደስ ይል ነበረ። ትላንትና ደግሞ የተለቀቀውን ቪዲዮ አይታችኋል። ትላንትና ከሰዓት አካባቢ ላይ የተለቀቀውን ቪዲዮ አይታችኋል። ሂክማና ጀሚል አዲስ አበባ እንደሄዱ መረጃው አለ፣ በቪዲዮም እንዳያችሁት መረጃው አለ። እና እኔ የሰማሁትኝ ነገር ወይም ደግሞ እነሱም ያው ሲያወሩ እንደሰማችሁት ለማስታረቅ ነው። ለማስታረቅ ሰሞኑን እየተፈጠረ ያለው ነገር ደስ አይልም ፉአድና ፍቅር ላይ እና ያን ነገር ለማስታረቅ ለማስማማት አዲስ አበባ ድረስ ሄደዋል ማለት ነው። እንግዲህ ደውለን እንዴት ነው ነገሩ? ምን ነገር አለ? ምን አይነት ተስፋ አለው? እኛ አልቻልንም፣ የሄዳችሁበትን ነገር ቶሎ ቶሎ አሳዩን የሚሉትን ነገሮች ደውዬ እኔ እዚህ ወላይታ ነው ያለሁት፣ እሷ እዛ አዲስ አበባ ነው ያለችው። በመካከላችን በጣም ብዙ ርቀት አለ። ግን ደግሞ ይሄንን ርቀት ሰብረ ነው መተ ነው አዲስ አበባ ድረስ እንደውላለን ማለት ነው። ቤተሰቦቻችን አደራ ከኛ ጋር ሁኑ። ታዲያ ይሄን ቪዲዮ ከመጀመራችሁ አስቀድሞ subscribe በማድረግ ትጀምሩ በጣም ደስ ይለኛል። ቤተሰቦች በጣም ደስ ይለኛል፣ የኛ ተወዳጆች እና እየደወልኩላትኝ እናንተም ከኔ ጋር ሆናችሁ ሀሳባችሁን የራሳችሁን ሀሳብ፣ ምክንያቱም ምንም ይሁን ምን ሰው ሲጣላ ደስ አይልም። ለኛ ደግሞ በተለይ ጓደኞቻችን ናቸው። እንዳልኳችሁ ነው መጀመሪያ ላይ ደስ የሚል ነገር የለውም። ሰው ተጋጭቶ ምናምን በተለይ ጓደኞቻችን ተጣልቶ ምናምን እኛ ሀሳብ የሆነ ቪዲዮ ብንሰራ የሚያስቅ የሚያዝናና ነገሮችን ብንሰራ እናንተ ራሱ እኛን መስደባችሁ አይቀርም፣ ማስመሰዮች ምናምን ማለታችሁ አይቀርም። እና ለዛ ስንል ባለው ነገር እስኪ ደውለን check እናደርጋለን። ስልክ እምቢ እያለኝ ነው እንግዲህ ኔትወርክ ቀርቷል ማለት ነው። ያስቸግራል። ከዚህ አዲስ አበባ የሚመች ቦታ አይደለችም መሰለኝ። ድንገት ነው ደውልላት። ይኩዬ እንዴት ዋልሽ? ተስፋ ቆርጬ ልዘጋው ስል ተስፋ ቆርጬ ስልኩን ልዘጋው ስል ደህና ነሽ? አለን። ስልክ ሳታነሺልኝ ስትቀሪ በቃ የተመቸሽ አልመሰለኝም። አዎ አብሽሪ እናት፣ እንዴት ነሽልኝ ታዲያ? እንዴት ነሽ? ትላንትና የሰራችሁትን ቪዲዮ አየሁትኝ አንቺና ጀሚል። በጣም ደስ የሚል ነገር ነው። በጣም ተስፋ ሰጪ ነገር ነው እያደረጋችሁ ያላችሁት እና እንዴት ነው ቆይ ወደዛ ለመሄድ ምንድን ነው ማለት እኔ እዚህም ሆነ ቡታጅራም ሆነን እንትን ለማለት እያሰብን ነበረ።
ምን አይነት ነገር አለ? እስኪ እዛ ያለውን ነገር እስኪ በእናትህ ትንሽ እየነገርሽ እ እ Hello፣ ኔትወርክ እያስቸገረ ነው ቤተሰቦቻችን። እስቲ ድጋሚ እንደውላለን። Hello ይኩ፣ ኔትወርክ ትንሽ እያስቸገረኝ። አዎ። እና አዲስ አበባ ነው ያላችሁት አይደል?
አዎ፣ አዲስ አበባ ገባሁኝ እኔ።
ነው ያው በሰላም ነው የሄድሽው?
ያው ከማንንም ሰላም አላልኩም፣ አልነገርኩም፣ ግን በጣም ይቅርታ።
አብሽር። አዎ እኮ እኔ እኮ በቃ ቡታጅራ መጥቼ እንገናኛለን ስል ምንም እየተመቸሽም አልነበረም። እንደገናም ምንም ዝም ብለሽ ጸጥ ብለሽ ሄድሽ፣ አንዳችንም እንኳን ሳታማክሪ።
አዎ፣ ማንም ስለ በቃ ጠዋቱ ወደ ከጀሚል ጋር ራሱ ተደዋውዬ ነበር አትልም፣ አልነገርኩትም።
Okay፣ ድንገት የኔ እናት፣ አይ ደስ ይላል እኮ ይሄ ከልብ የመነጨ ጓደኝነት ሲሆን እንደገናም ደግሞ በጾምም ደግሞ እንዲህ አይነት ነገሮችን መስማት። አዎ። እና ተደዋወላችሁ፣ አገኘሻቸው እነሱን ወይስ እንዴት ነው?
አዎ፣ ተደዋውለናል፣ ተገናኝተናል።
Okay። በነገራችን ላይ ቪዲዮ ላይ ነኝ ይኩዬ፣ ቪዲዮ እየሰራሁ ነው ማለት ካሜራ አለ ፊት ለፊቴ።
ካሜራ ደቅነህ ነው እንደሚሰራው?
ካሜራችን ደቅኜ ቺፕስ ቤተሰቦች እየሰሙሽ ነው።
ጭራሽ።
ጭራሽ ከቤተሰብ ጋር ሆነን ነው የምናየሽ። እና ያው እኛ ታውቂያለሽ ሰላምን እንፈልጋለን። ወደ ራሳችንም content እንዳንመጣ ጓደኞቻችን በግጭት ናቸው፣ ባለመስማማት። አዎ። እና ምን የሚሆን ይመስልሻል? እስኪ ሄደሽ ምንድን ነው እስኪ እባክሽን ንገሪኝ እስኪ።
እኔማ ኢንሻአላህ ያው እንግዲህ አስተካከላለሁ ብዬ አስባለሁ።
አዎ እንግዲህ ቤተሰቦቻችን ምን ከቤተሰቦች ምን ትጠብቂያለሽ? ማለት ምን ይበሉ? Hello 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 ይኩ አይሰማም? Hello hello፣ በኢየሱስ ቆይ አንዴ መልሼ ልደውልላት። ይኩዬ እንግዲህ የአዲስ አበባ እና የወላይታ ኔትወርክ እየተሰቃየ በመሀል በጣም ብዙ ረጅም መንገድ ስላለ ነው መሰለኝ።
በተለይ ደግሞ ወላይታ ብዙ ኔትወርክ የለም።
አዎ እዚህ ያስቸግራል በጣም በጣም። ኧረ በስመ አብ እ እና ዱአ አድርግ ነው የምትይኝ፣ ጸሎት አድርግ ነው የምትይኝ?
ጸሎት አድርግልኝ፣ ሁሉም ጸሎት ያድርግልኝ።
እንግዲህ እኔ ታውቂያለሽ፣ እኔ ቤተሰቦች ጋር አዎ ጥቂት ሰዎች ነው ያሉት እና ጸሎት እንዲያደርጉ ነው አንቺ ማሳብ የምትሰጪው። Hello hello። እንግዲህ ቤተሰቦቻችን ምንም ማድረግ አልችልም። ያው እህታችን እንዳለችው ያው አዲስ አበባ ላይ ነው ያሉት ከጀሚል ጋራ። እኔ ከዚህ በኋላ በእውነት እውነቱን ለመናገር ነገሮች ተስተካክለው ወደ ራሳችን ሀሳብ ሁላችንም ብንገባ በጣም ደስ ይለኛል። ማለት ወደ ራሳችን content ብንመለስ በጣም ደስ ይለኛል። እኛ የሆነ እየሳቅን እየተዝናናን እዚህ በጣም ብዙ ልጆች አሉ ወላይታ ላይ፣ ከእነሱ ጋር በጣም ብዙ መስራት ፈልጋቸው ነገሮች አሉ። ግን እዛ ጓደኞቼ ጥሩ mood ላይ ሳይሆኑ እኔ እዚህ ላይ ሌላ ነገር ብሰራ እናንተም ትቀየሙኛላችሁ ብዬ ስላሰብኩኝ ነው። እና ሂኩም እንዳለችው ደግሞ አዲስ አበባ ገብታለች። አደራ አደራ ሁላችሁም ሌላ ሌላ ነገር አይደለም እኛ የምንፈልገው፣ ሌላ ሌላ ነገር እንዲፈጠር አይደለም እኛ የምንፈልገው፣ ግን ብቻ ሰላም ሆኖ እርቅ ተፈጽሞ ምናምን just በሰላም እንዲኖሩ ብቻ ነው እኛ የምንፈልገው። ማለት የፈለጉትን ሆኖ መኖር ይችላሉ፣ አብረውም መሆን ይችላሉ፣ አብረውም አለመሆን ይችላሉ። ግን ደግሞ ብቻ ሰላም ይፈጠር፣ ብቻ ደግሞ positive relationship እንዲኖር፣ መልካም ግንኙነት እንዲኖር ብቻ ነው እኛ የምንፈልገው። ምክንያቱም እኛ መጀመሪያም ብዙ የተጨቃጨቅንበት ነበር የእነሱን ጉዳይ። መልሳ ደወለችልኝ። ይኩዬ እንግዲህ ኔትወርኩ በጣም እያስቸገረ ነው። እስኪ በእናትሽ ዝም ብለሽ እንኳን የሆነች የሆነች ነገር ንገሪንና በቃ እንጨርስ ቪዲዮውን።
አዎ ስለ ያው አስተካክላለሁ ብዬ አስባለሁ አሁን ላይ ቆርጬ ነው የወጣሁት እኔ ራሱ።
Okay.
ለዛም ነው እናንተን ሳልነግራችሁ ሁሉንም ነገር አስተካክዬ እነግራችኋለሁ ብዬ አስቤ ነው የወጣሁት። ለዛ ነው ሳልነግራችሁ የወጣሁት።
ይኩዬ እውነት እኛ የኛ ችግር የለውም። እኛ እንኳንም ሳትነግሪን ሄድሽ እንጂ ብቻ አንቺ ፈጣሪ ያሳካው አይደለ?
አዎ ዋናው እሱ ነው።
አዎ እኛም የራሳችንን ሀሳብ የራሳችንን ነገር እንድንሰራ ይሄ ነገር መስተካከል ስላለበት ማለት ነው አይደል?
እውነት ነው።
ስለዚህ ኩዬ የሄድሽበትን ሁሉ ፈጣሪ ያቃናልሽ፣ መልካም ነገር ሁሉ ይግጠምሽ። እንግዲህ እኔም ቤተሰቦችን በደንብ እየመረቅንሽ ነው። በራሳችን ጸሎት እናደርግልሻለን።
መርቁኝ፣ ዱዓ አድርጉልኝ፣ ጸሎት አድርጉልኝ ሁላችሁ።
አብሽር አብሽር። ኧረ ይሄ ሁለቱ ጾምማ ይሳካል።
ግድ ነው፣ ኧረ መሳካትማ አለበት አሁን።
አዎ። ስለዚህ ኩዬ ለሰጠሽኝ ነገር በሙሉ
ያው መጀመሪያ ጾም ሳይገባ ነበረ ይህን ነገር ማድረግ የነበረብኝ፣ ግን ያው አንዳንድ
Of course. ችግር የለም ይኩዬ፣ በህይወት ላይ ረፈደ የሚባል ሰዓት ስለሌለ normal ነው። Hello፣ በጣም ይቅርታ ቤተሰቦቻችን፣ ወይ ሌላ ቀን በሰፊው በአዳዲስ energy ዎች ወይም ደግሞ በአዳዲስ ሀሳብ ደግሞ ለመገኘት እንሞክራለን። አብራችሁ ስለነበራችሁ፣ አብራችሁ እስካሁን ድረስ ስለተከታተላችሁ በጣም በጣም አድርገን እናመሰግናለን ቤተሰቦቻችን። እንግዲህ የሄደችውን እህታችን በሰላም በመልካም ነገር ይመልስልን እላለሁኝ። በጣም አመሰግናለሁ። በጣም ወዳችኋለሁ። በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ድረስ ቸር ጠብቁን፣ ቸር ቆዩን፣ ሰላም ሁኑልን።